حي على الفلاح.
ሰላም አላሂ አለይኩም ወረህመቱሁ ወበረካቱሁ። ያ ጀማዓ ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ የጥመት አካሎች አላህን በፍጡራን ባህሪ ገልጸው ካመሳሰሉ በኋላ አምሳያ የለውም እያሉ የሚያታልሉባቸውን አንዳንድ ድምጾችን ላሰማችሁ።
እቺ ያልገባሽ ነገር ይሄንን እኮ ልክ ነሽ። ይሄን እነሱ አነጋገር የሚናገሩት መወሰፈ ላሁ ቢሲፈቲ ኸልቂ በአላህ ፍጡራን ባህሪ አላህን የወሰፈ ሰው ይከፍራል ነው። ወቀድ ከፈር ነው፣ ይከፍራል ነው። ይሄ ነው እኮ። ግን ይህን አባባል ነው፣ ቆይ አድምጪ። ይህን አባባል ከቁርአን ወይም ከሀዲስ ታገኘዋለሽ ወይ?
አያችሁ አይደለ? ወላሂ ይሄን ድምጽ የሰማ ሰው ይዋሽበታል ብሎ የሚያስብ ያለ አይመስለኝም መቼም። ምን አለሱ? አላህን በፍጡራን ባህሪ የገለጸ ያመሳሰለ ሰው ሙስሊም አይሆንም ይከፍራል የሚል ቁርአን ውስጥ አለ ወይ? እስኪ አምጡ አለ። ምን ማለት ነው? አላህን በፍጡራን ባህሪ ማመሳሰልና እንደኛ ነው ማለት አያስከፍርም፣ ግድ የለም ችግር የለውም ማለት ነው። እኔ የሚገርመኝ ግን ከዚህ በኋላ እኮ ሌላ ምን አለ? እንዲህ ተነግሮት የማይረዳ ግለሰብ ከሱ ምን ይጠበቃል? ሐቅ ይጠበቃል። ፈማዛ በዕደ አልሐቅ ኢላ ዶላል ነው። አንድ ሰው ሐቅ ሲነገረው ማይቀበል ከሆነ ከሐቅ ወደዛ ከሐቅ በኋላ ጥመት እንጂ ሌላ ምንም የለም ወንድሜ፣ ትከስራለህ ፊ ዱንያ ወልአኺራ። ስለዚህ ይሄ ቃል ራሱ አቡ ጃዕፈር አጣሐዊ ረዲየላሁ ዐንሁ የተናገሩት ወመን ወሰፈ አላህ ቢመዕነን ሚን መዓኒ ልበሸር ፈቀድ ከፈር፣ አላህን በአንዲት በፍጡራን ባህሪ የገለጸ በእርግጥም ክዷል የሚለው ኢጅማዑን ሱኩትይ ነው። ኢጅማዕ ነው ይሄ። ማንኛውም ዑለማ የተቃወመ ሰው አይደለም። ሁሉም እያንዳንዳቸው ሸረህ አዘጋጅተው ኪታቡን በስፋት እያብራሩ ያለፉ ዑለማ ናቸው። ስለዚህ አላህን በፍጡራን ባህሪ የሚገልጸው ማንኛውም አካል ሙስሊም መሆን አይችልም ማለት ነው።
በቃ ታገኘዋለሽ ወይ? ረሱል ሰለላሁ ዐለይሂ ወሰለም ያሉት ላ ማለት በቃ ምንድነው እንደዚህ በጣም መሰርሰር ነው። በቃ ለምሳሌ ኬፍ አላህ እጅ አለው፣ አዎ እጅ አለው። ግን ያ እጅ ቢላ ተክይፍ ካለማድረግ በቃ እንደገና ተምሲል እንዴትነቱን አትገልጪም። እንደገና ተምሲሉን ደግሞ የሰው ነው የበሬ ነው የምንድነው ሳትይ
ገባችሁ ምን እንዳለ አሁን? ረሱላችን አለ ስማ፣ ሲዋሽ ከዚብ ውሸት ነው ይሄ። ነቢያችን አላህ እጅ አለው አላሉም። አላህም ራሱ እጅ ያለኝ አላለም። የተገለጸው የድ የሚል ነው። የተፈለገበት ሐሳብ በቁድራ የተፈለገበት ሐሳብ አላህ ለጋስ የሆነ ጌታ ተብሎ አልሐሰቢ ሰያቂሂ እንደ አመጣጡ ይፈሰራል እንጂ ራሳቸው ተሕሪፍ አድርገውታል፣ በርዘውታል። እንዴት ነው የማይባለው እንጂ እጅ ያለው አለ። ያያችሁ አይደለ? እጅ የሚለው ማመሳሰል እንደሆነ አልነቃም፣ ግን አልገባውም። ምስኪን ሱብሃንአላህ። እጅ አለው ግን ደግሞ ምን አለ? የሰው ይሁን የበሬ ይሁን አናቀውም አለ። ምን ማለት ነው ይሄ? የሰው ነው ወይም የበሬ ነው ማለት ነው። ወይም ደግሞ የሌላ እንስሳ ነው። ይሄ ነው ብለህ መወሰን ነው እንጂ የማትችለው እጅነቱን እጅ ነው፣ አካልነቱን አካል ነው እንደማለት ነው። ይሄ ደግሞ ከኢስላም የሚያስወጣ ከባድ የተሽቢህ አንድ አካል ነው፣ ምንጭ ነው። እጅ አለው እግር አለው፣ ያሸበሽባል፣ ይሰቀላል፣ ይወርዳል፣ ይወጣል። ተያይዘው እንደኛ ነው አሉም አላሉም፣ በአላህ ላይ በሚያመችበት መልኩ ነው አሉም አላሉም፣ ይሄ ሙስሊም መሆን አይችሉም። በዚህ ቃል ከኢስላም የወጡ ይሆናሉ ማለት ነው።
ገባሽ? እንደገና ቢላ ተእዊል የአላህን እጅ እንደ እጅ እንጂ እንደ ቁዋ ወደ ቁዋነት እንደገና ሳትገለብጪው ሳትቀይሪው እንደዚህ ነው እኮ መቀበል ያለብሽ። ግን አሁን አንቺ ያልሽውን ነገር እስኪ ከቁርአን ከሐዲስ የለም በጭራሽ።
ሱብሃንአላህ በቁዋ አይፈሰርም አላያችሁ? ወሰማአ በነይናሃ ቢአይዲ ማለት ምን ለማለት ነው? እሱ በእጆቹ ነው አላህ እየበየደ እየቆረቆረ አንዱን እየፈታ በሲሚንቶ ነገር እያቦካ ምናምን እንደዚህ በእጁ እንትን እያለ እየሰራው ሊል ነው ማለት ነው። ስለዚህ ቁድራ አትበል ማለት ሰማያትን አላህ በእጁ ነው የሰራው ሊል ነው። ይሄን ብሎ የሚያምን ሰው ደግሞ ሙስሊም መሆን አይችልም። አምናለሁም አለ አላምንምም አለ ምንም አለ ሲነገረው አልቀበልም የሚል አካል ካለ ችግር አለበት። ስለዚህ ኢብኑ አባስ ናቸው ረዲየላሁ ዐንሁ ቢአይዲን አይ ቢቁድራ ብለው የፈሰሩት በችሎታችን ሰማያትን ገነባናት ነው የሚለው አላህ።
እንጂማ ብየዳ ምጡ እየበየደ እያያያዘ እየቀጠለ ነው የገነባ ብሎ የሚያምን ሰው ካለ ቢሰግድም ቢጾሙም ምንም ምንም ቢል እንኳን ይሄ ሰው አንዱ ሙሸቢህና ሙጀሲም ነው፣ ሙስሊም አይደለም። ይሄ
በቃ እኔ ሪች ከምር ከምር ነው የምነግርሽ፣ ገባሽ? የለም የተጠላውን በዲናችን ምንድን ነው የአላህን እንዳወረደው መቀበሉ ሳይሆን የተጠላው ለምሳሌ አላህ ዙልየድ ነው፣ በቃ የእጅ ባለቤት ነው። Okay በቃ ግልጽ ነው። ግን የተጠላው ይሄንን መቀበል ሳይሆን ተክይፍ ማድረጉ ነው። ተክይፍ ለምሳሌ የአላህ እጅ ልክ እንደ ሰው እጅ ነው። እንዴትነቱ ስትገልጪ እንደ ሰው እጅ ነው። ተምሲል ስታደርጊው ደግሞ ከሰው እጅ ጋር ታመሳስላለች። ለምሳሌ ተክይፍ ስታደርጊው ረጅም ነው፣ እንዴትነቱ ስትገልጪ አንድ ይተጣጠፋል ምናምን አይነት ነገር ማለት ነው።
ሱብሃንአላህ። አያችሁ አይደለ እህት ወንድሞቼ፣ ይሄን የሰማችሁ ሁላችሁም በአላህ እስኪ ማሰብ ቻሉ። ሱብሃንአላህ። ከዚህ በኋላ ቆይ ሌላ ምን ይፈለጋል? ይተጣጠፋል፣ ረጅም ነው፣ አጭር ነው ነው እንጂ የማይባለው በቃ ዙልየድ ነው አለ። አላህ አካላዊ የሆነ ምን አለው አለ፣ እጅ አለው አለ። የማይባለው ግን ረጅም ነው፣ አጭር ነው፣ የሰው ነው፣ የበሬ እጅ ነው ነው እንጂ የማይባለው ዙልየድ ነው አለ። ይሄ አንዱ የተሽቢህ የተጅሲም አካል ነው። በዚህ መልክ እየተሸወዳችሁ ያላችሁ ሰዎች ወይ ልትባንኑ ይገባችኋል።
ተምሲል ስታደርጊ ደግሞ ልክ እንደ ሰው ነው፣ እንደ አዋቂ ሰው ወይ እንደ ትንሽ ሰው ማለት ነው። ገባሽ? ግን ይሄ አባባል ወደ እናንተ ነው ማለት አሁን የእናንተ ሰው ዙልየድ ነው፣ አላሁ ተባረከ ወተዓላ ዙልየድ ነው፣ የእጅ ባለቤት ነው ካለን እንደናንተ አባባል ከሆነ ምን ልንል ነው? አላህ እጅ የለውም ልንል ነው። በቃ አላህ እጅ የለውም፣ የአላህን እጅ ወደ ቁዋ ተዊል ልናደርግ ነው።
አያችሁ አይደለ? ሱብሃንአላህ።
እንደነሱ አካሄድ ደግሞ ስንሄድ አላሁ ጀለ ወዐላ እጅ ያለው ግን ተኪፍ አናደርገውም፣ ተምሲል አናደርገውም፣ ታዊል አናደርገውም።
ይሄ አንዱ የጥመት ንግግር ነው። አላህ እጅ የለውም ሊባል ነው አለ። እሱ የሚረዳው አላህ እጅ የለውም ሲባል ያው ቆራጣ ነው እንደማለት ነው። ለምን ሰው ነው ብሎ ስለሳለው ማለት ነው። ገባችሁ አይደለ እህት ወንድሞቼ? አላህ እጅ የለውም እግር የለውም ማለት ቆራጣ ነው ማለት ነው ወይ ሊል ነው። ይሄ ምን ማለት ነው? አላህን በፍጡራን ባህሪ አንዱ መመሰል ነው። ሰው ነው ብሎ ስለሚገምተው እጅ የለውም ከተባለ አንተም እኮ እጅ አለህ፣ እንዴት ነው እሱ ብቻውን እጅ የማይኖረው ይላሉ። ምን ማለት ነው? አላህ እንደ ሰው ስለሳሉት እጁ ምናምን ቆራጣ ከሆነ የፈለገውን ስራ መስራት ስለማይችል ስለዚህ ይቸገራል ብለው ያስባሉ። ለዛም እኮ ነው የሚያናፉ፣ ታመዋል እነሱ በቃ አእምሯቸው ዝጓል። ሱብሃንአላህ። ሲጀመር አላህ በሰው አይገለጽም፣ በመላእክት አይገለጽም፣ በአጋኒ አይገለጽም፣ በአኒማሎች አይገለጽም። ከዓለም ውጭ ነው አይባልም፣ ከዓለም ግቢ ነው አይባልም። ስለዚህ አላህ Subhanahu Wa Ta'ala በዚህ መልክ ነው እንጂ እኛ ማመን ያለብን። እንደፈለግ ከሆነ እጅ የለውም ካልን ቆራጣ ነው፣ ባት የለውም ካልክም ቆራጣ ነው፣ ፊት የለውም ካልክም ቆራጣ ነው እየተባለ አይደለም። ይሄማ ሰው እኮ አደረጋችሁት እናንተ። ሰው ነው እኮ በአንድ ፊቱ ሰው ነው አትሉትም እንዴ? እጅ የለውም ከተባለ ቆራጣ ነው እንዴ ከተባለ ቆራጣ ነው ማለት በቃ ይሄ ነገር ሰው ነው ማለት ነው። ምን ይሄ ዲን ነው ወይስ ምንድን ነው? ሱብሃንአላህ።
ገባሽ? እንደገና ታሪፍም አናደርገውም ሙሉ ለሙሉ አይ no የለውም ብለንም እንደገና አናነሳም ማለት አናስወግድም። ገባሽ?
ለማንኛውም ብርቆቼ እንደሰማችሁት ነው የሚሆነው። ጥንቃቄ አድርጉ ባካችሁ። የትም አካባቢ የምትኖሩ እህት ወንድሞች ጥንቃቄ ይደረግበት። በዚህ መልክ እህት ወንድሞች እየተሰበኩ ይገኛሉ። በጎን ጴንጤው፣ በጎን ኦርቶዶክሱ፣ በጎን እነዚህ ሙጀሲማዎች ሰውን ለማበላሸት እየገሰገሱ ናቸው ነው ያሉት። ተጠንቃቂዎች አላህ ያደርገን።
حي على